ግን በእናትሽ
እመጣለሁ ብሎ ነበር። ወይ ቃልዬ ደወለች።
ወይ ቃል።
ሀሎ።
Hey ናፍቅዬ፣ እንዴት ነሽ?
ቃልዬ ደህና ነሽ ወይ?
ደህና ነሽ ወይ? ሰላም ነው?
እግዚአብሔር ይመስገን የኔ እናት፣ እንዴት ነሽ አንቺ?
ምን ነው አንቺ እንደዚህ ጣል ጣል አረግሽኝ?
አይ no በእናትሽ ትንሽ ስራ በዝቶብኝ ነበር ሰሞኑን፣ ይቅርታ።
ቤቢዬ ደህና ነው?
ውይ ቤቢዬ አድጎ ጎርምሷል።
ኧረ እባክሽ እንዴት ላየው እንደጓጓ ብታይ። አሁንም እዛው ትምህርት ቤት ነው ያለው አይደል?
አረ ምን እባክሽ ቀየርኩለት እኮ ትምህርት ቤት ቆየሁ፣ አልነገርኩሽም ለካ።
ምን ነው እዛው የለመደበት ቦታ አይሻለውም ነበር?
አዎ እባክሽ ባለቤቴና እህቴም እዛው የለመደበት እያሉ ነበረ። ግን ያው ሁሉ ብር እየተከፈለ አንድ እንኳን የውጭ ዜጋ አያስተምራቸውም እኮ ብታይ።
ኧረ እባክሽ ተይ።
ያው ስነ ምግባር ምናምን እያሉ በቃ አያስተምሯቸውም። ሌላ ቦታ አስገባሁት።
ኧረ ገንዘብሽን ከከፈልሽ ላይቀር እንኳን ፈረንጆች ቢያስተምሩት ይሻላል።
እንዴ ቀላል። አሁን የገባበት ትምህርት ቤት ብታይ እንዳለ እኮ ነጮች ናቸው የሚያስተምሯቸው።
በቃ አሁን ጎበዝ ተማሪ ነው የሚሆንልሽ።
አዎ ቃልዬ፣ በተረፈ ደህና ነሽ አንቺ? እንዴት ነሽ?
በጣም ደህና ነኝ። ኧረ እባክሽ እንገናኝ።
እንገናኝ። በጣም ተጠፋፍተናል። በቃ ይቅርታ። አሁን የልጄን ትምህርት ቤት አስተካክያለሁ፣ እንገናኛለን።
ውይ በጣም ደስ ይለኛል። ተገናኝተን ምሳ አብረን እንበላለን። እሺ ናፍቄ?
በደስታ ቃልዬ፣ በቃ እደውልልሻለሁ በዚህ ሳምንት።
እሺ የኔ ቆንጆ ቻው።
እሺ ቻውማ ቃልዬ፣ ቻው።
አስወጣሽው እንዴ ከዛ ትምህርት ቤት?
እንዴ ቆየሁ እንጂ አልነገርኩሽም እንዴ? ቆየሁ እኮ በጣም በስማም፣ ስነ ምግባር፣ ኢትዮጵያዊነት፣ ቋንቋ ምናምን እያሉ።
ውይ ምን ያደርጋል እሱ ወንዝ የማያሻግር በእናትሽ።
በስማም አንድ እንኳን እንግሊዘኛ በደንብ አያስተምሯቸው። በዛ ላይ የውጭ ዜጋ አስተማሪ
አይደለ? ጥሩ አደረግሽ። ይሄ ፈረንጅ ያለበት ነገር ሁሉ ነገር መድኃኒት ነው።
እንዴ በጣም እንዴት አድርገው ብታይ ልክ እንደ ራሳቸው አድርገው ነው የሚያስተምሩት፣ እንደ ውጭዎች።
ባይሆን ቤት ሲመጣ እንዴት ነው?
አይ ቋንቋውን እየተግባባን አይደለም።
አይደለ?
እኔ 20 ስል እሱ 20 ይላል።
ኧረ እሱ እኮ ነው ግራ የሚገባው።
አዎ አትበይ።
እኔም ግራ ግብት አንድ ቀን እንደምንም ብዬ አሰራኋቸው።
ይሁን እባክሽ ለራሱ
ደግሞ አማርኛ የሚባል ነገር ስለማይማር
አይቻልም። አማርኛ ማውራት ክልክል ነው ብታይ። አሁን የገባበት
ከዛ X በ X መጣ። ለ daddy daddy ነው የምፈልገው ብሎ ገፍትሮኝ ገብቶ ለአባቱ ሲመጣ እንደገና ተናገረ።
አይ ተይ።
እኔ ማን አላውቀውም።
ቋንቋ እየተግባባን አይደለም።
ከእኛ ጋር ተጋጨ።
እንግሊዘኛ እንኳን እኛ የምናወራውና እነሱ የሚያወሩትም አንድም አይደለም።
አይደለም።
ግን ይሻላል ይሻላል። ይርሱት። አማርኛ ምን ይሰራላቸዋል?
ኧረ ምን በጣም እኛ ይኸው እንደዚህ አይነት የምናየው።
ወንዝ አያሻግራቸው። በራሴ ወሬ ተይዤ መቅዲ እህትሽ ግን እንዴት ናቸው? ተሻላችሁ? ጠይቅሻለሁ እያልኩ።
አይ እባክሽ አልተሻላቸው።
ኧረ እባክሽ ምን ነው ሐኪም ቤት ምናምን ሄደው?
እየባሰባቸው ነው። ያልወሰድኳት ቦታ የለም፣ ግን በቃ ምንም ለውጥ ልታሳይ አልቻለችም ብታይ።
እስቲ እኛ ሰፈር አንድ ሐኪም ቤት አለ መቅዲ፣ እስኪ እዛ ይዘሻት ነው።
አይ ይቅርብኝ እባክሽን። ሁሉም ቦታ ሞከርኩት አልሆነልኝም።
ተይ እዛ ብታይ ነጮች አሉ የተባለ ሰምቻለሁ። ነጭ ሐኪሞች አሉ ሲባል ነበር።
ይላሉ እንጂ አይተሻል?
አዎ ነጭ ሐኪሞች አሉ፣ እዛ ሄደው የዳኑ ብዙ ሰዎች ሲያወሩ ሰምቻለሁ። የእውነት።
ውይ ሳይ እሱስ ካለ እሄዳለሁ።
አዎ ነገውኑ ይዘናቸው እንሄዳለን።
መቼ ይሆን የሚገኙት? እነሱ ደግሞ አይገኙም። በስንት ቀን አንዴ ነው።
አይገኙም። እስቲ ቆይ ወይ ስልክ ነበረኝ፣ ስልካቸውን ደውለን መች መች ነጮቹ ባሉበት ቀን እንሄዳለን።
ውይ እንዳፈርሰውም ውይ በእናትሽ እሱን ቢያያት ራሱ መድኃኒት ነው።
ኧረ እጃቸው ነካ ካረጋቸው ራሱ ይድናሉ።
እሷ ገና እሱን ውይ በእናትሽ፣ ውይ በእናትሽ።
ቆይ አሁን ደውዬ አጣራና አንድ ጓደኛ ያለች መቼ እንደሚገቡ ጠይቄ እንሄዳለን።
ውይ እንደው በእናትሽ በቃ እሱ የሚገባበት ቀን ንገሪኝ።
አዎ ነጮቹ የገቡበት አይ የእኛዎቹማ ተያቸው እባክሽ፣ እንደው መከራ ነው እኮ።
ሌላውማ ሐኪም ምንም በቃ ገና ስታያቸው እሷ በቃ በጣም ምን ነው አቤ ቆየ።
አይ አበበ በተሳካለት በእናትሽ
እዚህ ነኝ እኮ ካፌ ነን ብዬው እኮ እየመጣሁ ነው ብሎ ነበር።
በተሳካለት ብቻ በጣም ለፍቷል።
ምን ነው? ኧረ ይሳካለታል እባክሽ፣ ይሳካለታል።
እውነት በጣም ለፍቷል። በተሳካለት ብቻ። አቤ መጣ። አቤ
አቤ አንተ ምንድን ነው የምትዘጋኝ? እዚህ እየጠበቁ ነው። አንተ አንተ የምጠብቀው
ስንት ሰዓቷ? እሺ አቤ ይመጣል ብላ እዚህ ከተቀመጠች ምን ሆነ ነው?
ምን ሆንክ አቤ?
አንተ እንዴ ምን ሆነክ ነው?
የሄድክበት ነገር ምንድን ነው?
ወይ መሳካት! እናንተ ትቀልዳላችሁ።
የእውነት ነው እንደዛ ለፍተህ አልተሳካም እንዳትለኝ ብቻ።
ኧረ ስለ እግዚአብሔር
ለምንድን ነው ያልተሳካው?
ምን እሱማ መጠየቅ ያለብሽ እነሱ ነው።
ምንድን ነው የሆንከው አቤ? ተረጋጋ እስኪ መጀመሪያ ተረጋጋ። ውሃ ይምጣልህ እንዴ?
በጣም ነው የሚያሳዝነው።
ማኪያቶ ይምጣልህ?
ምንም ነገር አልፈልግም።
እሺ ጀበና
ምንም ነገር አልፈልግም። ምን መሰለሽ፣ በጣም ነው የማዝነው።
ምንድን ነው?
በጣም ነው የማዝነው።
ምን አደረኩ?
በስራዬ በአቅሜ በችሎታዬ ማነስ ባይሳካልኝ ኖሮ ግድ አይኖረኝም ነበረ። ከገና ከዘበኛ ጀምሮ እስከ ውስጥ ድረስ የነጭ አምላክ የተሰበሰበበት ቤት ነው።
ምንድን ነው የተፈጠረው ታዲያ?
እኔን ትተው ከኔ ችሎታም ብቃትም እውቀትም ያነሰ ያለው ሰው የውጭ ሀገር ዜጋ በመሆኑ ብቻ ወሰዱት።
ፈረንጅ ደግሞ በእውቀት ያንሳል እንዴ? ኧረ እንዳይሰ እንደ ሰው
እንደዚህ አይነቶቹ ሰዎች ናቸው የልብ ልብ እየሰጣችኋቸው አናታችን ላይ የሚያስቀምጡት።
ኧረ አቤ ተረጋጋ።
ለእግዚአብሔር ተውኝ ወደዛ።
ኧረ ዲያ
እንዴ ከነጭ እኩል ጋር ነው ይላል እንዴ?
አሁን እንደው በእናትሽ እሱና ነጭ እኩል ይቀጥራሉ እንዴ?
ኧረ አታስቂኝ በእናትሽ። እኔ ሲጀመር የሚወዳደረው ከነጭ ጋር እንደሆነ መች አወቅኩኝ።
ደነፋ።
በርታ በርታ ብዬ መሸኘት እኔ ከነጭ ጋር እንደሚወዳደር በምን አውቃለሁ?
አይገርምሽ?
ጭራሽ ከነጭ እኩል ልሁን ይላል። አይ አበበ።
ቆይ ግን ይህንን አሁን ወሬ ስታወሩ አሁን ለአፋችሁ እንኳን አይከብዳችሁ? ስለ ራሳችሁ ያላችሁ ግምት፣ ስለ ራሳችሁ ያላችሁ አመለካከት ምን ያህል የዘቀጠ እንደሆነ አይታወቃችሁ? መጀመሪያ ሰው ሊያከብርሽ የሚችለው ራስሽን ስታከብሪ እንደሆነ አታውቂም?
ንገሩኝ። ነጭ ነጭ ስለሆነ ብቻ።
ክብር ስትል አሁን by the way ክብር ስትል በእውነት ይሄ ልብስ አሁን በጣም ማከብረው ልብሴ ነው።
በጣም የማዝነው እኔ የማወራው በጣም very serious ነገር ነው።
ቤቴ ብታይ ከአሜሪካ ነው የመጣው።
አንቺ ግን እየቀለድሽ ነው።
አልቀለድኩም አቤ።
እየነገርኩሽ ያለሁት ምንድን ነው መሰለሽ፣ በማንነትሽ በስብዕናሽ ሰው ሁሉም እግዚአብሔር ቃል ምንድን ነው የሚለው? ሁሉም ሰው እኩል ነው የተፈጠረው። ነጭ ስለሆነ ጥቁር ስለሆነ አንድ ሰው መለያየት የለበትም። መጀመሪያ ይህንን ለውጥ ልናመጣ የምንችለው
እኔ ግን አይመስለኝም እጁን ታጥቦ የሰራቸው እነሱ ነው አይደል?
አይ አበበ ልክ ሳይሆን አይቀርም።
በጣም የሚያሳዝነው አንቺ እጅ ታጥቦ እንደሰራሽ ካላመንሽ ማን ሊያምንልሽ ይችላል? አንቺ ከማንም ሰው እኩል ብቻ ሳይሆን ከማንም ሰው በላይ ልትሆኚ እንደምትችይ ካላመንሽ ማን ሊያሳምንሽ ይችላል? ለውጡ መጀመሪያ ያለበት ከራስ ነው። የምትጠቀሚውም የምትጎጂውም መጀመሪያ ራስሽን አውቀሽ ራስሽን ስታከብሪ ነው። ሰው ሊወድሽ ሊያከብርሽ የሚችለው ከራስሽ ሲጀምርና ሲመጣ ነው።
እንዴ እንዴት እንዴት ነው የሚያደርገው? በስመ አብ አቤ አንቺ ሱሪ አለበት እንዴ?
መቅዲ አበበ በጣም ትክክል ነው። እሺ የእውነት ነው የተናገረው። እኔ ልጄን ደህና ኢትዮጵያዊ ስነ ምግባርና ቋንቋ ከሚያስተምር ትምህርት ቤት አውጥቼ እዛ ነጮች ጋር ማስገባቴ እንዲቆጨኝ ያደረገኝ።
ውይ አንቺ ደግሞ አሁን ምን ይገናኛል? የውጭ ሀገር ምርትና የኛ እንኳን ምን ይገናኛል?
ኧረ መቅደስ
አታዩም እንደ ይሄ እኮ ከአሜሪካ የገዛሁት ቀሚስ ብታይ።
ውይ መቅደስ ስለ ቀሚስ ታወሪያለሽ? እንደኛ እኮ ስለ ትውልድ ነው የምናወራው። አበበ በጣም ትክክል ነው። ሁላችንም ለራሳችን የወረደ አመለካከት ነው ያለን። ምን አለ ኢትዮጵያ ውስጥ የተሰራ ቀሚስ እንኳን ብንለብስ፣ ምን አለ በሀገራችን ምርት ብንኮራ።
እሱስ ልክ ነሽ። አሁን አሁን እኮ ዘመናዊ ሀበሻ ቀሚሱ ምንም ዝንጥ የሚያደርግ ነገር እየመጣ ነው። ግን አንድ ቀን አስቤው አላውቅም። የምናደርገው ነገር ትውልድን ያበላሻል ብዬ ነው አስቤው አላውቅም።
ይኸው ከልጆቻችን ጋር ቤት ውስጥ እኮ መግባባት አቃተን አይደል እንዴ? አንድ ሀገር ተወልደን
እሱማ ጦርነት ጦርነት እኮ ከዚህም ጦርነት እንገላገላለን።
በጣም በጣም ስህተት ነው የሰራሁት። እሺ አበበ ልክ ነው።
ከቋንቋ ጦርነት። በእናትሽ እንደውለት ደግሞ ናና ብዬው ደውዪልኝ።
እስኪ በእናትሽ ይምጣ።